የትምህርት ጥራት ላይ በቂ ትኩረት ተሰጥቶ ሊሰራ እንደሚገባ የዘርፉ ባለሙያዎች አሳስበዋል። በ2017 ዓ.ም የ12ኛ ክፍል ፈተና የተገኘው ውጤት ካለፉት ዓመታት አንጻር መሻሻል ቢያሳይም የመምህራንን አቅም በማሻሻል የትምህርት ጥራቱን ማሳደግ እስካልተቻለ ድረስ በቂ ውጤት ማምጣት አስቸጋሪ እንደሚሆን ነው የተነገረው። ሚኪያስ ኃይሌ።
የ2017 ዓ.ም የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና ውጤት ይፋ መደረጉን ተከትሎ በርካታ ባለሙያዎች የተለያዩ ሀሳቦችን እየሰጡ ይገኛሉ። መንግስት አሁንም የትምህርት ጥራት ላይ አተኩሮ ሊሰራ ይገባል የሚሉ ድምጾችን በርክተዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የፈተና ውጤት አስመልክቶ ትላንት እሁድ በሰጡት መግለጫ በሀገር አቀፍ ደረጃ ፈተናውን ከወሰዱ ተፈታኞች መካከል 8.4% ያህሉ ብቻ ማለፍ የሚያስችላቸውን ውጤት እንዳስመዘገቡ የገለጹ ሲሆን በግል በሚንቀሳቀሱና በአዳሪ ትምህርት ቤቶች ያሉ ተማሪዎች ከፍተኛ ውጤት ማምጣታቸውንም ጠቁመዋል።
በዚሁ መሰረት ትልቅ ውጤት የተገኘው እንደሚጠበቀው ከአዳሪ ትምህርት ቤቶች ነው። የአዳሪ ትምህርት ቤቶች አማካይ ውጤት 71% ነው። ዝቅተኛ ውጤት የማታ ትምህርት ተማሪዎች ናቸው። ያ ወደ 25.9% ነው። የመንግስት regular ትምህርት ቤቶች፣ መደበኛ የመንግስት ትምህርት ቤት ማዕከላዊ ውጤት 30.6% ነው። የግል ትምህርት ቤቱ ወደ 51% ነው። ውጤቶቹን በክልሎችም ለማየት ሞክረናል። በአብዛኛው ያሉት ልዩነቶች ቅድም እንዳልኩት በ boarding እና non boarding፣ ምናልባት በግልና በግል ትምህርት ቤቶች እና በመንግስት ትምህርት ቤቶች መካከል ምናምን ያለው ካልሆነ በቀር በክልሎች ደረጃ ያለው ልዩነት እምብዛም በጣም የተለያየ አይደለም በውጤት ደረጃ።
በፈተናው በግል ትምህርት ቤቶች፣ በአዳሪ እንዲሁም በዓለም አቀፍ ትምህርት ቤቶች የተመዘገቡ ውጤት ከፍተኛ መሆኑ የትምህርት ጥራት ላይ መንግስት በትኩረት መስራት እንደሚጠበቅበት ያመላከተ መሆኑን ጣቢያቸው ያናገራቸው የዘርፉ ባለሙያዎች ገልጸዋል። የትምህርት ጥራቱን ለማምጣት በርካታ ስራዎች መሰራት እንዳለባቸው የገለጹት የትምህርት ባለሙያው ዶክተር መክብብ ጣሰው በግል ለሚንቀሳቀሱና በአዳሪ ትምህርት ቤቶች የተሰራው ስራ ውጤት እንዲመጣ ማድረግ ማስቻሉን ጠቁመዋል። ይህ ውጤት በሌሎች ትምህርት ቤቶችና ለትምህርት ጥራት የሰጠው ትኩረት አናሳ መሆኑን እንደሚያሳይ ነው ዶክተር መክብብ የገለጹት።
የመንግስት ትምህርት ቤት ያሳለፈው 5.4 ነው። ይሄ በጣም በጣም አሳሳቢ ነው። ምክንያቱም በኢትዮጵያ ደረጃ ትልቁን ቁጥር የሚወስደው የመንግስት ትምህርት ቤት ስለሆነ ነው። የግል ትምህርት ቤቶች እንግዲህ በአጠቃላይ ድምሩን አጠቃላይ percent ሲያስቀምጡ 51% የግል ትምህርት ቤቶች አሳልፈዋል ይላል ከተማሪዎቻቸው። ይሄ በጣም አስገራሚ የሆነ ስራ ሰርተዋል ማለት ነው። የግል ትምህርት ቤቶች፣ ዓለም አቀፍ ትምህርት ቤቶች ማለት ነው። ይሄ በጣም የሚያሳስብና ፍንትው አድርጎ ውጤቱን የሚያሳይ ሆኖ አግኝቼዋለሁ። ፈጽሞ ያላሳለፉ ትምህርት ቤቶች ዝርዝር ቀርበዋል። በጣም አሳሳቢ የሆነ ጉዳይ ነው። በተለይ በየክልሎቹ ደረጃ ቀርቧል። ይሄ እንግዲህ ትኩረት ተሰጥቶት መሰራት ያለበት ጉዳይ ነው ያለበት ትምህርት ቤት ናቸው። እነዚህ በተለይ ባለፉት 3 ዓመታቶች ምንም ያላሳለፉ ትምህርት ቤቶች ያሉባቸው ቦታዎች ስራቸው፣ ኑሯቸው፣ ህይወታቸው ተማሪን አስተምሮ ማሳለፍ፣ ካላሳለፉ ምን እየሰሩ ነው የሚለውን በተለይ የመንግስት ትምህርት ቤቶች ስለሚበዙበት መንግስት በከፍተኛ ሁኔታ ትኩረት አድርጎ መስራት አለበት ብዬ አምናለሁ።
ለትምህርት ጥራት መሻሻል የመምህራን ሚና ትልቅ መሆኑን የሚጠቅሱት የትምህርት ባለሙያው ፕሮፌሰር ጥሩሰው ተፈራ መንግስት ለመምህራን የተለያዩ ማበረታቻዎችን ሊሰጥ እንደሚገባ ተናግረው የመምህራን አቅም በየጊዜው ማሳደግ ከፍተኛ ትኩረት ሊሰራበት የሚገባ ጉዳይ መሆኑን ጠቁመዋል።
በመምህራን በኩል ይሄ እኮ በኢትዮጵያ ትምህርትና ፍኖተ ካርታ ጥናት ላይ ተመልክቷል። መምህራን ከምልመላ ጀምሮ አስፈላጊው እርምጃ እንዲወሰድ፣ ሲመለመሉ በፍላጎት እንዲመጡ፣ በግዳጅ ሳይሆን በአጣቆየኝ ሳይሆን በፍላጎት እንዲመጡ፣ ከተመለመሉና ከገቡ በኋላ በቂ ድጋፍና ትኩረት እንዲሰጣቸው፣ ከዛ በኋላ ደግሞ በሚመደቡበት ጊዜ ደግሞ ጥቅማ ጥቅሞችን ጨምሮ ደሞዛቸውም እንዲስተካከልላቸው፣ ሌላ ስራ ስላጡ የሚሄዱበት profession መሆን የለበትም፣ የመምህርነት ሙያ ባጣቆየኝ መሆን የለበትም የሚለውን ነገር address ለማድረግ እየተሞከረ ነው ያለው። በፍላጎት ገብተው በፍላጎት ወደ ሙያው እንዲሰማሩ ማድረግ እና ይሄ ደግሞ የሚፈለገውን ነገር ከዚህ ላይ ተጨማሪው ደግሞ ብዙ ጊዜ መታየት ያለበት የወላጆችን ተሳትፎ በጣም አስፈላጊ ነው።
በቀጣይ መንግስት በፈተና ላይ የሚሰራው ስራ እንዳለ ሆኖ የትምህርት ጥራት ማሳደግ ላይ እንዲሁም ለተማሪዎች መደረግ ያለባቸውን ድጋፎች ላይ ማተኮር እንደሚጠበቅበት ባለሙያዎቹ ምክረ ሀሳባቸውን አቅርበዋል።